ክብር ሁሉ ለእግዚአብሔር ይሁን። የረዳችሁ እግዚአብሔርን ደግሜ ደጋግሜ አመሰግናለሁ። ያልጣለን ያልተወን እግዚአብሔር የተባረከ ይሁን። ክብር ለስሙ ይሁን። እንግዲህ ዛሬ ከእናንተ ጋር ከጌታ ቃል የምንካፈለው ሀሳብ ይኖራል። እናመስግን። እግዚአብሔር አምላካችን ሆይ፣ ስምህ ለዘላለም የተባረከና የተመሰገነ ይሁን። ይህን ጉባኤ አንተ በፉጨት ስለጠራ፣ በዚህም ቀን ደግሞ በማዕድ ዙሪያ ሰብስበህ ልትመክረን፣ ልትገስጸን፣ ልታስተምረን፣ ልታንጸን፣ ልታጽናናን ስለወደድክ ከፍ ከፍ እናደርግሃለን። እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ፣ ኃይለ እግዚአብሔር ነው ተብሎ ተጽፏልና መስማት የምንችልበትን ጸጋና ኃይል ስለምትሰጠን አመሰግናለሁ። ጌታ ሆይ፣ እኔንም ደካማ ባሪያህን ደግሞ በነገር ሁሉ እርዳን። ይሰሙም ዘንድ ለወገኖቼ ጸጋና መንፈስህን ጨምርላቸው። ቀሪውን ጊዜ ሁሉ ባርክልን። በመካከላችን ተመላለስ። አንተን ደስ አሰኝተን እንድንወጣ እርዳን። መወሰን በሚገባን ነገር ሁሉ በሕይወታችን ዙሪያ እንድንወስን ጸጋህን አብዛልን። ሁሉ ለክብር ይሁን። ይህችን ቤተ ክርስቲያን ከክፉ ሁሉ ስለጠበቀ እግዚአብሔር ሆይ፣ በብዙ ነገር እየጎበኘ እየረዳ እያገዝክ እያሳደግካት ስላለ እናመሰግናለን። ሊሆን ስላለው ከፊታቸው ስላለው ፕሮግራም ሁሉ እናመሰግናለን። ስለ ስራዎች ሁሉ ተባረክ፣ ከፍ ከፍ በል በልጅ በኢየሱስ ክርስቶስ ስም። ጌታ ይባርካችሁ። እንቀመጣለን። መሳፍንት ምዕራፍ 5 ቁጥር 2 ላይ በእስራኤል ውስጥ መሪዎች ስለመሩ ሕዝቡም ነፍሳቸውን በፈቃዳቸው ስለሰጡ እግዚአብሔርን አመሰገኑ ይላል። በእስራኤል ውስጥ መሪዎች ይመራሉ። መሪ ያለ ተመሪ፣ ተመሪ ያለ መሪ መቼም መሄድ ስለማይችል በዚህም ዘመን የነበሩ ዲቦራ በመሳፍንት ገዢ ሆና በምትመራ ዘመን የነበሩ መሪዎች፣ የመሳፍንት መሪዎች ይመሩ ነበር እና እስራኤልን፣ ህዝቡ ደግሞ በፈቃዱ ሳይገደድ ወዶ ነፍሱን ለማን? ለመሪዎች ሰጥቶ ይታዘዝና ይገዛ እንደነበረ እንመለከታለን። እዛው መጽሐፍ 5:9ም ላይ ልቤ ወደ እስራኤል አለቆች ነው ይልና፣ ልቤ ወደ እስራኤል አለቆች ነው፣ በሕዝቡ መካከል ነፍሳቸውን በፈቃዳቸው ወደ ሰጡት ይላል። መሪዎችም ደግሞ እንደዚሁ በፈቃዳቸው ነው መምራትም መስራትም ማገልገልም ያለባቸው። በዚህም ስፍራ የእግዚአብሔር እውነት የሚናገረው ይህንን ነው። በሕዝቡ መካከል ነፍሳቸውን በፈቃዳቸው ወደ ሰጡት መሪዎች ይልና እግዚአብሔርን አመስግኑ ይላል። ስለዚህ እግዚአብሔር የሚመሰገነው መቼ ነው? ሕዝብ ፈቅዶ ወዶ ራሱን ለሾማቸው ሰዎች አሳልፎ ሲሰጥ፣ ለሚመሯቸው መሪዎችና አገልጋዮች በቃ ያለውን ሁሉ አሳልፎ ሲሰጥ፣ በጣም የሚገርም አመራር መምራት መሪዎች ይጀምራሉ። መሪዎች ራሳቸውም ደግሞ በፈቃዳቸው ማንም ማንንም ቀስቅሶ አስገድዶ ሳይሆን የሚያገለግለው አምላኩን እንደሆነ ብቻ በማመን የሚያገለግል ከሆነ ምስጋና ወደ ማን ይመጣል? ለእግዚአብሔር ይመጣል። በሁለቱም አቅጣጫ እግዚአብሔር ይመሰገናል። ክብር ለኢየሱስ ይሁን። መሪዎች እያዘኑ ህዝቡ አልታዘዝ እያለ፣ እሺ አልል እያለ፣ አልሰማ እያለ እንመራለን ማለት በጣም አስቸጋሪ ነው። ስለዚህ እኛ የምንመራ ሰዎች መሪዎች በእግዚአብሔርና በእኛ መሀል እግዚአብሔር ያስቀመጣቸው ናቸው። ልንሰማቸውና ልንታዘዛቸው ይገባል። ይሄ principle ነው፣ ስርዓት ነው። አዲስ ኪዳን ቢሆንም ስርዓት ነው። ብሉይ ኪዳንም ይህን ስርዓት የዘረጋው እግዚአብሔር ነው። በአዲስ ኪዳንም ያጸናው እግዚአብሔር ነው። ስሙ ለዘላለም የተባረከ ይሁን። ሁለተኛ ቆሮንቶስም ላይ እግዚአብሔር ቃል የሚናገረው በመቄዶንያ ለነበሩ ሰዎች የተጻፈ እግዚአብሔር ቃል ነውና እነኚህ የመቄዶንያ ሰዎች በብዙ ስጦታ የሚታወቁ ናቸው። አስቀድመውም ለእግዚአብሔር ፈቃድ ራሳቸውን ሰጡ ይልና ለጌታ መጀመሪያ ራሳቸውን ሰጡ፣ ሲቀጥል ለእኛ ለሐዋርያት ደግሞ ራሳቸውን ሰጡ ይላል። እነኚህ የመቄዶንያ ሰዎች ለየት የሚያደርግ ባህሪያቸው ምንድነው? በእግዚአብሔር ፈቃድ ራሳቸውን ለጌታ መስጠታቸው። ተገዶ የሚያመልክ አለ እኛ ጉባኤ? ካልሄድክ ተብሎ ተገዶ የመጣ ሰው ካለ በጣም sorry። ወደን ነው ኢየሱስን የምንከተለው። ስሙ የተባረከ ይሁን። ፈቅደን ነው ወደን ነው ጌታን የምናመልከው እንጂ ማንም ሰው ተገዶ ሊያመልክ አይገባውምና የመቄዶንያም ሰዎች በአዲስ ኪዳን በእግዚአብሔር ፈቃድ ራሳቸው ለጌታ፣ ደስ አይልም?
አስቀድሞ ለማን? ለጌታ ለኢየሱስ ክርስቶስ፣ ለሞተላቸው፣ ለተነሳላቸው ጌታ ራስን መስጠት የመሰለ ትልቅ በረከትና ፈውስ የለም ወገኖች። ከዛ ሲቀጥል ለጌታ ብቻ አይደለም፣ ለሚመሩንም ከጌታ በታች ለተቀመጡትም መሪዎቻችን ራሳችንን እንሰጣለን በሚል በፈቃዳቸው ሲገዙ እናያለን። ዮሐንስ ወንጌልም ላይ የተመለከትነው እውነተኛ ፍቅር የተገለጠው ስለኛ ነፍሱን በሰጠው በኢየሱስ ክርስቶስ እንደሆነ፣ ኢየሱስ እንደሚታረድ በግ ራሱን ለሞት አሳልፎ ባይሰጥ ኖሮ፣ ነፍሱን አሳልፎ ባይሰጥ ኖሮ እኔና እናንተ መገኘት ባልቻልን ነበረ። ስለዚህ ወዶ ራሱን ያደረገ ሰጠ። ክብር ለኢየሱስ ይሁን። ስለዚህ ዛሬ የምናየውና የምንዳስሳቸው ጥቂት ሀሳቦች መሰጠት ከመስጠት ይቀድማል በሚል እናወራለን። መሰጠት ከመስጠት ይቀድማል። መሰጠት የሚባለው ነገር በጣም ቁልፍ ጉዳይ ነው። ራስን ለእግዚአብሔር መስጠት፣ ራስን ለመሪዎች መስጠት በጣም ያስፈልጋል። ሲቀጥል ነው እግዚአብሔር የሚፈልግብንን ነገር ለእግዚአብሔር ክብር አሳልፈን የምንሰጠው እንጂ ከዛ ውጭ የሚሆነው አሰጣጥ መልካም እንዳይደለ እንመለከታለን። በተለይ ሶስት ሰዎች አለን ከኔ ጀምሮ እዚህ church ውስጥ ሶስት አይነት ሰዎች አለን። አንደኛ ራሳቸውን ያልሰጡ ያላቸውን የሚሰጡ ሰዎች አሉ እዚህ ጉባኤ ውስጥ ማለት ነው። ስማቸውን ማወቅ ባንችልም ከኔ ጀምሮ ራሳቸውን ለእግዚአብሔር ለመሪዎች ያልሰጡ፣ መገዛት መሸነፍ የማይፈልጉ ግን አለን ከሚሉት ነገር share የሚያደርጉ ሰዎች አሉ እዚህ ጉባኤ ውስጥ፣ እግዚአብሔር ያውቃቸዋል። ሁለተኛ ምን አይነት ሰዎች አሉ እዚህ ጉባኤ ውስጥ? ራሳቸውንም ያላቸውንም ነገር በፍጹም ለእግዚአብሔር የሰጡ የማይሰስቱ ሰዎች አሉ። መሰሰት የሚባል ነገር በሕይወታቸው የማይደራደሩ፣ አስቀድመውም ራሳቸውን የሰጡ፣ ሲቀጥል ደግሞ አለኝ የሚሉትን ዋና ዋና ነገሮችን ለእግዚአብሔር የሚሰጡ ሰዎች እዚህ ጉባኤ ውስጥ አሉ። እግዚአብሔር ይባርካቸው። እንዲህ አይነት ሰዎች እንዲበዙ እንፈልጋለን። ሶስተኛ ራሳቸውንና ያላቸውንም የማይሰጡ የ church አባላት አሉ። ከላይ እስከ ታች ራሳቸውንም ያላቸውንም በፍጹም ንክኪ የማያደርጉ፣ ተጠንቅቀው የሚኖሩ፣ ማን ያውቃል ነገ እንዲህ ቢሆንስ የሚሉ፣ እንደ ሰጲራና እንደ ባሏ ማለት ነው። እንደ ሐናንያና እንደ ሰጲራ ትዝ ይላችኋል አይደል? ሐዋርያት ሥራ ምዕራፍ 5 ላይ ያለው ታሪክ። እነኚህ ራሳቸውን ያላቸውን ለእግዚአብሔር የሰጡ ይመስላል። ራሳቸውን ያልሰጡ፣ ያላቸውንም full ሳይሆን ሙሉ ሳይሆን ግማሽ የሚሰጡ ሰዎች ግን በእግዚአብሔር ፊት ሞገስ የሌላቸው፣ የተዋረዱ፣ በጉባኤ ውስጥ የሞቱ ሰዎች አሉ። ባልና ሚስት ራሳቸውን ባለመስጠታቸው ምክንያት ስስት ውስጣቸው ገባ፣ ተንቀጠቀጡ። በዛን ዘመን በሐዋርያት እግር ስር ሰዎች ያገኙትን ሁሉ ያቀርቡ ነበረ። ከመጣው ነገር ሁሉም ይከፋፈሉ ነበረ። እነዚህ ሰዎች ግን ተጠራጠሩ። የእግዚአብሔርን መንፈስ አሰራር መቀበል ማመን አልፈለጉም። ግማሹን ቤት አስቀመጡ። ባልና ሚስት፣ እባካችሁ ለክፉ ነገር አንመካከር፣ ለመጥፎ ነገር ባልና ሚስት አንመካከር። የእግዚአብሔር ሐሳብ አይደለም። የፈለገ አንድነት ቢኖረን ለውሸት፣ ለተንኮል፣ ለማይሆን ነገር መመካከር በእግዚአብሔር ፊት ያስቀጣል። እነኚህ ባልና ሚስት ቤት ነው አልጋ ላይ ይሆናል የተመካከሩት። ምን ብለው? ንብረቱን እንሸጣለን፣ ከምንሸጠው ንብረት ግን ግማሹን እንቀብራለን፣ እናስቀርና ግማሹን ለእግዚአብሔር ቤት እንሰጣለን ብለው ተማከሩ። እግዚአብሔር አያይም? እግዚአብሔር መደበቅ ይቻላል? አንዳንድ ሞኝ ሰው አለ። አይደለም ያለው የሚቆጠረውን ይቅርና ገና በልብ ልታስብ ያለውን እግዚአብሔር ያውቃል። አሜን በሏ። ገና የምታስበውን እግዚአብሔር ያውቃል፣ እርምጃ ሳትጀምር። ስለዚህ ተማክረው መጡ። እነሱ ትልቅ ስራ እንደሰሩ ተፍ ተፍ እያለ ባል ሆዬ መጣ። ሐዋርያት እግር ስር የያዘው ንብረት እግራቸው ስር ለመጣል ሲመጣ መንፈስ ቅዱስን ታታልልና ትዋሽ ዘንድ ሰይጣን ስለምን ወደ አንተ ገባ ባለው ጊዜ ጠብ አለ ይላል። ወደቀ፣ ሞተ ነው የሚለው። ህመም እኮ አይደለም፣ በሞት ነው። በኃይል የእግዚአብሔር መንፈስ ይሰራባት ስለነበረ ኃጢአትን መለማመድ አልነበረም በዛች ቤተክርስቲያን። ሰው በተለያየ መንፈስ ውስጥ ተይዞ መምጣት ማምለክ አይችልም ነበርና ወደቀ። አስክሬኑን ይዘው ወጡ። የእነሱ እግሮች ውጪ እያሉ ሚስቱ መጣች፣ እሷም ወደቀች። ሁለት አንድ ቤተሰብ በአንድ ቀን ጉባኤው እያመለከ የአስክሬን ሽኝት ፕሮግራም ተካሂዷል። አዲስ ነገር አይደለም። እግዚአብሔር ይስራ እንጂ ስሙ የተባረከ ነው። እሱ ወዶ በሚሰራው ስራ ላይ ምንም ማድረግ አይቻልም። ስሙ ይባረክ። ስለዚህ ዮሐንስ ወንጌል ላይ ስንመጣ የክርስቶስ ፍቅር በቃላት ብቻ የተነገረ ሳይሆን ሕይወቱን መስዋዕት እንዳደረገ መጽሐፍ ቅዱስ በብዙ ቦታ ይናገራል። በተለይ ሉቃስ 23 ላይ ቁጥር 46 አባቶ ነፍሴን በእጅህ እሰጣለሁ ብሎ ነፍሱን ምን አደረገ ይላል? ሰጠ። ማን? ኢየሱስ ክርስቶስ ስሙ የተባረከ ይሁን። የሱ ነፍሱን የመስጠቱ ዋጋዎች ነን፣ የመስጠቱ ፍሬዎች ነን። ነፍሱን ባይሰጥ ኖሮ፣ ቢከለክል ኖሮ እኔና እናንተ በሲኦል ታጭቀን ሲኦል የምንገባ ሰዎች እንደሆን መጠራጠር አያስፈልግም። እውነተኛና እውነተኛ ጉዳይ። ስለዚህ እግዚአብሔር ለሰው ልጆች ምን ምን ነገሮች ሰጠ የሚለውን ጥቂት ነገር እንዲሁ ብናይ ጥሩ ነው። ምክንያቱም ከመስጠት በፊት መሰጠት አስፈላጊ ስለሆነ፣ መሰጠትን ደግሞ ለማወቅ እግዚአብሔር ለእኛ ምን ሰጠ? እንደው ዝም ብለን እንደ ሞኝ ሰው እናስ ምን አደረገልኝ፣ ምን ሆነልኝ፣ ምን አደረገልኝ እግዚአብሔር ብለን ቆም ብሎ ማሰብ ጥሩ ነው። በኋላ ሊያነሳሳን ስለሚችል አንደኛ በልጁ በኢየሱስ ክርስቶስ በማመን የዘላለምን ሕይወት ሰጠን። ይሄ በብር፣ በወርቅ፣ በገንዘብ፣ በትምህርት፣ በምን የሚገኝ አይደለም። ሕይወት በከንቱ አይገኝም። ሕይወት በክርስቶስ ብቻ ይገኛል። ክብር ለእግዚአብሔር ይሁን። እግዚአብሔር ከሰጠን ትልቁ ስጦታ አንደኛውና ዋነኛው ማነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። ሕይወቱን ሰጠ። ለምን? ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን እንድንሻገር እግዚአብሔር ፈቀደ። ክብር ለስሙ ይሁን። ከዚህ የሚበልጥ ነገር ምንም የለም ወገኖች። ሌላ ሁሉ ቀሪ ነው። ሌላ ሁሉ ጊዜያዊ ነው። ሌላ ሁሉ ፈራሽ ነው፣ ቀሪ ነው። በቃ ምንም አይደለም። ሕይወታችንን ነው ይዘን ወደ እግዚአብሔር መንግስት የምንገባው። ይሄ የዳነው ማንነታችን ነው ወደ እግዚአብሔር መንግስት ይዘን የምንሄደው። ክብር ለእግዚአብሔር ይሁን። ሁለተኛ እግዚአብሔር ለሰው ልጆች ምን ሰጠ? ተፈጥሮን። በተፈጥሮ ውስጥ ያሉ አጠቃላይ ነገሮችን በነፃ ሰጠ። ስለምንተነፍሰው አየር በየቀኑ የሆነ ሂሳብ የተከፈለ፣ ልክ ለመብራት ለውሃ ክፍያ እንደምንከፍል ለምንተነፍሰው አየር ዋጋ ተተምኖ እየከፈላችሁ ኑሩ ብንባል ምን እንሆናለን? ስንት ሰው ነው በዚህ ዓለም ላይ ሊኖር የሚችለው? ይህን ማሰብ አንድ ነገር። ስለምትተነፍሱት አየር ለጌታ ክብር አምጡ፣ አመስግኑት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር በነፃ የሰጠንን ነገር ማቅለል ጥሩ አይደለም። ደህንነትን ማቅለል ጥሩ አይደለም። ክብር ለእግዚአብሔር ይሁን። ተፈጥሮ ሰጠ እግዚአብሔር። የተፈጥሮ ጸጋዎች ውሃ ቢሆን፣ አየር ቢሆን፣ ምድር የምታበቅለው የምንጠቀማቸው ምግቦች ሁሉ ከምን የመጡ ነው? ከእግዚአብሔር ቸርነት እንዲሁ የተሰጡ ናቸው። እኛውን ኑሮ ስለተወደደ እናጉረመርማለን እንጂ እሱስ ባይኖር ምን ይኮናል? ክብር ለኢየሱስ ይሁን። ሺህ ጊዜ ይወደድ፣ በኢየሱስ እንኖራለን። ሃሌሉያ። የሚያኖረን እሱ ያኖረናል እንጂ የኑሮ መውረድ መውጣት እኛን አያኖረን። እግዚአብሔር ስለያዘን እንኖራለን። አሜን በሏ። ምክንያቱም አልለቅህም ከቶም አልተውህም ብሎ ቃል የገባ እግዚአብሔር ስለሆነ የሚያኖረን የጠራን ያዳነን የሞተልን እንጂ የኑሮ ከፍታና ዝቅታ አይደለም ዛሬ ያደረሰን። ክብር ለስሙ ይሁን። ሃሌሉያ። ይህ ለእግዚአብሔር ክብር ሊመጣለት ይገባል። እግዚአብሔር ለሰው ልጆች ከሰጣቸው አስገራሚ ስጦታዎች ደግሞ ትዳር የሚባለውን፣ ቤተሰብ የሚባለውን፣ ልጆች የሚባሉትን ነገሮች እግዚአብሔር መስጠቱ በራሱ ታምር ነው። ታምር ነው። የታምራትን መንገድ ነው። አሁን በእጃችን እንዳለ ምናምን ማቅለል አይደለም። ትዳር ከእግዚአብሔርም ስለሆነ ስርዓትም ያለው በቤተ ክርስቲያንና በክርስቶስ መካከል ያለውን ህብረትና አንድነት የሚገልጥም ስለሆነ ትዳር ከእግዚአብሔር ነው። እግዚአብሔር ካልሰጠ ማን ከየት ይመጣል? አይሰጥም። ይሄ free gift ነው። የእግዚአብሔር ነፃ ስጦታ ነው። በዚህ ሁሉ እግዚአብሔርን አመስግኑ ወገኖች። ጌታ ሆይ ስለሰጠኸኝ ሚስት፣ ስለሰጠኸኝ ባል፣ ስለተሰጡ ልጆች ጌታ ሊመሰገን ይገባል። ልናጉረመርም ሳይሆን ልናመሰግን አምላካችንን ይገባል። ሌላው እግዚአብሔር የሰጠን ልዩ ልዩ የኑሮ፣ የስራ፣ የሙያ ችሎታዎች፣ ይሄም ሁሉ ስጦታ ነው። አሁን ሁላችንም ተመሳሳይ ስራ አንሰራ አይደል? እንደ መልካችን፣ እንደ ጾታችን፣ እንደ ስማችን ሁላችንም የተለያየ ስራ ነው የምንሰራ። ይሄ ከየት መጣ? ከፈጠረን ከማን ነው? እግዚአብሔር ነው የሰጠኝ በሉ። የሰጠኝ ችሎታ እሱ ነው በሉ እስኪ። የትኛውም ሙያ ይሁን፣ ሰው የሚያደንቀውም ይሁን የማያደንቀውም ይሁን፣ የትኛውም ሙያ ከማን ነው? ከእግዚአብሔር ነው። ምንም እዛ ጋር የተሰራ ከኛ የሆነ ምንም ነገር የለም። አንዳንዴ መደገፍ በማይገባን ነገር ላይ አንደገፍ። እውቀትም ቢሆን ከሱ ነው። ሃሌሉያ! የትኛውም ነገር ከእግዚአብሔር ነው። ምንጩ እግዚአብሔር ነው።
ቆም ብሎ እኮ ማሰብ ይበቃል። ሰው ከየት መጣው? እንዴት ነው የምኖረው? ለምን እኖራለሁ? ወዴት እሄዳለሁ ብሎ እንደ ሰው ማሰብ ከእግዚአብሔር ጋር ያስማማል። አንመካ። ችሎታን፣ ሙያን፣ እውቀትን የሚሰጥ ማን ነው? እግዚአብሔር ነው። ስሙ ይባረክ። ሌላኛውና የመጨረሻው እንድናገለግለው በመንፈስ ቅዱስ ጸጋ ስጦታ አማካኝነት አገልግሎትን ሰጠን። እስኪ አገልግሎትን የሰጠን እግዚአብሔር ነው በሉ። እጅ ያላነሳችሁ እንደማታገለግሉ አይቆጠርም። መጽሐፍ ቅዱስ እናንተን አይቆጥርም። እጅ ያላነሳችሁ እንደማታገለግሉ መጽሐፍ ቅዱስ አይቆጥርም። ሁላችሁም አገልጋዮች እንደሆናችሁ እግዚአብሔር ይቆጥራል። አሜን በሉ እስቲ። እስቲ እኔ አገልጋይ ነኝ በሉ። ሁሉም ሰው ቀኝ እጁን ያንሳል። እሱ እንግዲህ ሰፊ ጊዜ ከፓስተር ጋር ሆነን ስራ እንሰራለን ማለት ነውና ጥቂት ሰው ብቻ ሳይሆን ይሄ ሁሉ አገልጋይ ነው። ክብር ለኢየሱስ ይሁን። እስቲ እኔ የጌታ አገልጋይ ነኝ በሉ። እኔ የመንግስቱ አገልጋይ ነኝ በሉ። ስለዚህ አገልግሎት ተሰጥቶኛል በሉ እስቲ። በዚህ እጃችሁ ለጌታ ክብር አምጡ። ሃሌሉያ። ስለዚህ አገልግሎትን እግዚአብሔር ሰጠን። ቴዎሎጂም ስለተማርን አይደለም፣ ከቴዎሎጂ በፊት ነው። ስጦታ የተሰጠው በፊት ነው። ቴዎሎጂ ምናልባት ማሳደጊያ ሊሆን ይችላል እንጂ ስጦታው source ኡ እግዚአብሔር ነው። መሪዎችም፣ ዲያቆናትም፣ choir ም በተለያየ ጸጋ የምታገለግሉ አገልግሎትን እግዚአብሔር አሁንም በነፃ ሰጠን እንጂ ምንም ነገር ስላለን አይደለም። ከማንም ስለተሻልን አይደለም። ከማንም ስለበለጥን አይደለም። በምንም መስፈርቱ ስለገባን አይደለም። እባካችሁ በጌታ ፍቅር በሚቀጥላችሁ የሕይወት ዘመን በአገልግሎታችሁ እግዚአብሔርን አታሳዝኑ። በነፃ ተቀበላችሁ፣ በነፃ ስጡ አይልም መጽሐፉ? አይልም? እግዚአብሔር በነፃ የሰጠው በነፃ እሱ አይቆጠብም። ምንጩ እግዚአብሔር ስለሆነ ክብር ለኢየሱስ ይሁን። ከኛ አይደለማ። የትኛውም አገልግሎት ከኛ አይደለም፣ ከሰጪው ስለሆነ ሰጪው ይከብር ዘንድ እሱን መልሶ ህዝቡን ማገልገል ከኛ ይጠበቃል። ስሙ ይባረክ። ከዚህ የተነሳ ሮሜ 11:36 ላይ አንድ ቃል አለ፣ ደስ የሚል ቃል አለ። ምን ይላል? ሁሉ ከእርሱ ይላል። እስቲ ሁሉ ከእርሱ በሉ። ሁሉ በእርሱ፣ ሁሉ ለእርሱ ነው ይላል። አንድ ፊደል ይሰራል ይሄ ጥቅስ ማለት። ሁሉ ከእርሱ፣ ሁሉ በእርሱ ነው፣ ሁሉ ደግሞ ይመለሳል ማለት ነው። ወደ ሰጪው ይመለሳል። ወደ ሰጠን እንመልሰዋል። ይጠይቀናል፣ ይቀበላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እኛ በአገልግሎታችን፣ በዘመናችን፣ በእድሜያችን ባላደራዎች እንጂ ባለቤት አይደለንም። እኛ ባላደራ ነን በሉ እስቲ፣ እንጂ ባለቤት አይደለንም። ሁሉ ባለቤት ማን ነው? የነፍሳችን ሁሉ ጌታ ማን ነው? ያለን የኛ የሁለንተናችን ባለቤት ማን ነው? እግዚአብሔር ነው። በየትኛውም ሁኔታ ላይ እኛ ባለቤት አይደለንም። ብዙ ሰው ሊያኮርፍ ይችላል። ራሱን ያልሰጠ ሰው ይታገላል፣ በጣም ይታገላል። ሁልጊዜ ባለቤትነት ይሰማዋል፣ እኔነት ይሰማዋል። ይሄ ያልሞተ ማንነት እስኪኖር ድረስ ያላቸውን ሰዎች ለእግዚአብሔር አይሰጡም። በጣም ሰው ከባድ ፍጡር ነው። እየሞተ ሲሄድ ማንነቱ፣ የእግዚአብሔር ሕልውና፣ የእግዚአብሔር ታላቅነት ከፍ እያለበት ሲሄድ ሁሉን ለቆ ቁጭ ይላል፣ እጅ ይሰጣል። ጌታ ሆይ በድያለሁ ማረኝ ይላል። ክብር ለኢየሱስ ይሁን። ስለዚህ ጌታ ጌታ ነው፣ ስሙ ይባረክ። እሱ በነገሮቻችን ሁሉ ላይ ምንድን ነው? ባለቤት፣ ባለቤት እሱ ነው። የትዳራችን፣ የንብረቶቻችን፣ የስራችን፣ የጤናችን፣ የህይወታችን፣ የእርምጃችን፣ የአጠቃላይ እንቅስቃሴያችን ባለቤት ማን ነው? እግዚአብሔር ነው። እኛ ባላደራ ወይም ጠባቂዎች ነን። የተሰጠንን አደራ በፍርሃት ጠብቀን የምናገለግል ሰዎች ነን እንጂ ባለቤት እንዳይደለን ልናውቅ ይገባል። ክብር ለኢየሱስ ይሁን። ሲቀጥል የአዲስ ኪዳን እውነተኛ ስጦታ ምን እንደሆነ እናያለን። እንግዲህ መሰጠት ከመስጠት ይቀድማል እያልኩ ነው ያለሁትና ሌሎች ሁሉ በሱ ዙሪያ ነው የሚሽከረከሩት። እውነተኛ የአዲስ ኪዳን ስጦታ ምንድን ነው ስንል መጽሐፍ ቅዱስ ቁልጭ ያለ መልስ ይሰጣል። ብዙ ሳንቸገር መጽሐፍ ቅዱስ የያዛችሁ ሮሜ ምዕራፍ 12 ቁጥር 2 ላይ ታወጡና እናነባለን። የአዲስ ኪዳን ሁላችንን እግዚአብሔር የሚጠይቀው ነገር አለ። ቁጥር 1፣ ይቅርታ፣ 12 ቁጥር 1፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ሰውነታችሁን ምን አድርጉ ይላል? እግዚአብሔርን ደስ ያሰኝ ዘንድ ሕያውና ቅዱስ መስዋዕት አድርጋችሁ ለማን አቅርቡ? ለእግዚአብሔር አቅርቡ ይላል። ይህ ከብሉይ ኪዳን የመቃጠል መስዋዕት ስርዓት ጋር አገናዝቦ ነው ሐዋርያ ጳውሎስ የሚናገር። በዚያን ዘመን ካሉ የመስዋዕት አቅርቦቶች አንዱ የሚታረደው እንስሳ ሙሉ በሙሉ ተቃጥሎ መስዋዕቱ ለእግዚአብሔር ይቀርባል። ጢሱ ነው የሚሄደው። እግዚአብሔር በዛ ሽታ ይደሰታል፣ ሙሉ በሙሉ ስለተቃጠለ። ልክ እንደዛው እናንተም የአዲስ ኪዳን አማኞች ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ምን አድርጉ? አቅርቡ ይላል። ሰውነታችሁን አቅርቡ፣ ታቀርቡ ዘንድ እባካችሁ እለምናለሁ ይላል። አስገድዳችኋለሁ አይልም። ሐዋርያ ጳውሎስ እግዚአብሔር ይባርከው፣ ትልቅ የእግዚአብሔር ሰው ነው እና ብዙ ጊዜ ሕዝብን ይለምናል። ሕይወት የፍቅር ስራ ስለሆነ ክርስቶስን በፍቅር ጠራን፣ እኛም በፍቅር ስለምንኖር አስገድደን እለምናችኋለሁ ምን እንድትሆኑ? ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለአምላካችሁ ምን አድርጉ? አቅርቡ። መቼ መቼ? ዕለት ዕለት ለእግዚአብሔር ሰውነታችሁን አቅርቡ ይላል። ስለ ሰውነትን ለእግዚአብሔር ስለማቅረብ ትንሽ ነገር ብንመለከት ጥሩ ነው እና በተለይ ሁለንተናን ለእግዚአብሔር መስዋዕት ማድረግ ጥሩ ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ መንፈሳችሁም ነፍሳችሁም ስጋችሁም ይላል ጌታ ኢየሱስ ክርስቶስ በሚመጣ ጊዜ ያለ ነቀፋ ፈጽሞ በጥንቃቄ ይጠበቁ የሚል ቃል አለ። ኢየሱስ ድንገት ሊመጣ ስለሚችል የእናንተ መንፈስ፣ የእናንተ ነፍስና ስጋ ሁልጊዜ ተጠንቅቆ ማንን ይጠብቅ? ኢየሱስን ይጠብቅ ይላል። ሰውነትን መስጠት አንዱ ይሄ ነው። ሁለንተናን መስጠት ነው። መንፈስን፣ ነፍስንና ስጋን አንድ ላይ ለማን? ለእግዚአብሔር መስዋዕት ማቅረብ ከኛ ይጠበቃል። ወደ ብሉይ ኪዳን ልውሰዳችሁና ትንቢተ ዳንኤል ምዕራፍ 3 ላይ የእነኛ የሶስት ሰዎችን ታሪክ ታስታውሳላችሁ። በእሳት የተጣሉትን ጓደኛሞች በእግዚአብሔር የሚያምኑ፣ በዘመኑ የነበረው ንጉሥ ጣዖት እንዲያመልኩ ባስገደዳቸው ጊዜ "No, no, ይህን ስርዓት ላንተ አንፈጽምም" አሉ። ወድቃችሁ እኔ ላቆምኩት ምስል ወድቃችሁ ምን ሁኑ? ስገዱልኝ ብሎ አዋጅ አስነገረ። ብዙ ሺህ ሕዝብ ተነጥፎ መሬት ላይ ላቆመው ምስል ሲሰግዱ፣ እነዚህ ሶስት ሰዎች ግን ቆመው ቀጥ ብለው ቀሩ። ሕዝቡ ሁሉ ተረፍርፏል፣ ሜዳ ላይ ወድቋል፣ ተዘርሯል ሰው ሁሉ። እነኚህ ግን አንሰግድም አሉ። ለምን? እኛ የምንሰግድለት አንድ አምላክ አለ፣ ለእሱ ነው የምንሰግደው። ስግደት የሚገባው፣ አምልኮ የሚገባው እሱ እንጂ አንተ የሰራኸው ጣዖት አይደለም አሉ በድፍረት። ክብር ለኢየሱስ ይሁን። ይሄ ነው መስዋዕትነት መክፈል፣ ዋጋ መክፈል ይሄ ነው። አሃ፣ ለንቃችሁኛል አይደል? በመንግስቴ አሳፈራችሁኝ፣ አዋረዳችሁኝ። ስለዚህ ለእናንተ የሚገባው ምንድን ነው? የእሳት ፍርድ ነው አለ። የእሳት ፍርድ ይገባችኋል። ከዛ የሚነድ፣ በጣም የሚነድ እሳት ውስጥ ሶስት ሰዎች ታስረው ምን ሆኑ ይላል? ተወረወሩ ይላል። እንዲያውም የሚገርማቸው የእግዚአብሔር ታምራት፣ ለሚታመኑበት ጋሻ የሆነ እግዚአብሔር ስሙ የተባረከ ይሁን። የሚወረውሯቸው ሰዎች በእሳት እንደተበሉ ነው፣ እንደተቃጠሉ ነው። ወላፈኑ ከባድ ስለሆነ ወደ ውስጠኛው ደርሰው እስኪወረውሩ የሚወረውሯቸው በሕይወት ስለመኖራቸው አይታወቅም። ግን እነኛ በእሳት ውስጥ ምን ማድረግ ጀመሩ? Walk ማድረግ ጀመሩ ይላል። መራመድ ጀመሩ። ሃሌሉያ! መንቀሳቀስ ጀመሩ ይላል። የእሳቱ ኃይል አልነካቸውም ይላል። በእሳት መካከል የሚያድን እግዚአብሔር ዛሬም የታመነ አምላክ ነው። ኢየሱስ ያድናል። የታመኑበትን ያድናል እግዚአብሔር፣ ስሙ ይባረክ። በኋላ መጽሐፍ ቅዱስ ስለ እነሱ ሲናገር ምንድን ነው የሚለው? ላቆመው ምስል እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን ይላል። ተመልከቱ። መንፈስ፣ ነፍስ፣ ሕይወታቸውን ሰጡ። ለማን? ለእግዚአብሔር። የንጉሡን ቃል የተላለፉትን በእርሱ የታመኑትን ያዳነ አምላክ ይባረክ ይላል። ክብር ለኢየሱስ ይሁን። መኖር ካልቀረ ሁለንተና ለእግዚአብሔር መስዋዕት አድርጎ መኖር ያስፈልጋል። ምንም የሚቀርባችሁ ነገር የለም። ባይሆን ታተርፋላችሁ፣ ተጠቃሚ ትሆናላችሁ። ለእግዚአብሔር ራሳችሁን በመስጠት ትጠቀማላችሁ። መንገዳችሁን አደራ ስጡ፣ ንግዳችሁን አደራ ስጡ፣ ስራችሁን አደራ ስጡ፣ ትዳራችሁን አደራ ስጡ። በእግዚአብሔር ታመኑ። ሃሌሉያ! ራሳችሁን ስጡ ለእግዚአብሔር። አትቆጥቡ፣ አትሰስቱ። የእግዚአብሔር ነገር ሲባል፣ አገልግሎት ሲባል ወደኋላ ወደኋላ አትበሉ። ራስን ያለመስጠት ምልክት ነው። በተለያየ አገልግሎት ውስጥ አለመሳተፍ፣ አለመገኘት፣ መንሸራተት፣ እሱ በእግዚአብሔር ፊት መልካም አይደለም፣ ጥሩ ልምምድም አይደለም። እግዚአብሔር ዕድሜ ሰጥቶ ነው።
ይሄ ቀን ያልነጋላቸው ሰዎች እንዳሉ ታውቃላችሁ። ይሄ ጨለማ ያልነጋላቸው በጨለማ ውስጥ ያሸለቡ ብዙ ሰዎች እኮ አሉ። ምን ስለሆንኩ ነው ለእኔ ይሄ ቀን የተጨመረው ብላችሁ እንደ ሰው ማሰብ ያስፈልጋል። ምን ስለሆንኩ ነው ይሄ ቀን ለእኔ በምህረት የተሰጠኝ? በዚህ ቀን እግዚአብሔርን ደስ እንዳሰኘ ነው። ሌላ ስራ የለም። በሁሉም ነገር ውስጥ እግዚአብሔርን ልናስደስት ተጠራን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ እውነተኛውን ስጦታ ከመስጠታችን በፊት ራሳችን መስጠት ለሁሉ ነገር ይጠቅማል። ለሁሉ ነገር እጅግ በጣም ይጠቅማል። ራስን እንደ መስጠት እግዚአብሔር የሚደሰተው ነገር የለም። ራስን ካለመስጠት የሚሆን ነገር ሁሉ በእግዚአብሔር ፊት መልካም አይደለም። ቀድመን ራሳችንን እንድንሰጥ እግዚአብሔር ይፈልጋል። ስንቀጥል እግዚአብሔር ደግሞ የሚጠብቅብን የመስጠት መንገዶችን ጥቂት አይተን ወደ መጨረሻ እንመጣለን። እስካሁን ያየነው ራስን ስለ መስጠት ነው፣ ሰፋ አድርገን የተመለከትነው። አገልግሎታችን፣ በኑሮ፣ በሕይወታችን፣ በሁሉም ነገር እግዚአብሔርን ማስቀደም፣ ከእግዚአብሔር ጋር መሆን፣ ይህን እግዚአብሔር ከሁላችን ይጠብቃል። ወደኋላ አትበሉ፣ የጀመራችሁትን አትተው፣ ስጡ ራሳችሁን። መግቢያ ላይ እንዳነበብነው ጥቅስ ማለት ነው። ለእስራኤል መሪዎች ስለመሩ ሕዝቡን በፈቃዳቸው ራሳቸውን ስለሰጡ እግዚአብሔርን አመሰገኑ ይላል። ምስጋና የሚመጣው ከመታዘዝ በኋላ። በቃ ራሳችሁን ስጡ። እግዚአብሔር ጤና ከሰጣችሁ አገልግሉ። ለምን እምቢ ትላላችሁ? ታመህ አልጋ ላይ ከወደቅክ እኮ አታገለግልም አይደል? እግዚአብሔር እድል ሰጥቶ ነው፣ ጊዜ ሰጥቶ ነው፣ ሰዓት ሰጥቶ ነው። ብዙ ጊዜ ችግራችን የጊዜ ባለቤት እግዚአብሔር እንደሆነ አናውቅም። አንዳንድ ከሰጠን ገንዘብ አስራት መስጠትን ነው የተለማመደ። ይሄ ጊዜ ደግሞ ከአስራትን ከምንም በላይ ነው። ከጊዜያችንም እግዚአብሔር ጊዜ ይፈልጋል። ከጊዜያችንም እግዚአብሔር በየቀኑ ጊዜ ይፈልጋል። አንድ ወንድም ድሮ ነበርና ከጊዜ አስራት እናውጣ የሚል ትምህርት ያስተምራል። በቀን ውስጥ ከጊዜ አስራት እናውጣ ለማን? ለእግዚአብሔር፣ ከእሱ ጋር ጊዜ እንዲኖረን ማለት ነው። በቀኑ ስንት ሰዓቶች አሉ? 4 ሰዓትን አካፍሉ። 2 ሰዓት ከምናምን አስራት ከ10 አንድ ማለት ነው። 4 ሰዓት ከ10 አንድ፣ 2 ሰዓት ከ40 ደቂቃ normal በ24 ሰዓት ውስጥ አንድ አማኝ ከአምላኩ ጋር የሚያሳልፈው ጊዜ ሊሆን ይገባል። የሚጸልይበት፣ መጽሐፍ ቅዱስ የሚያነብበት፣ ከእግዚአብሔር ጋር ጊዜ የሚወስድበት ሊሆን ይገባል። እግዚአብሔር የጊዜ ማስራት daily ነው የሚፈልገው። ገንዘብ በየጊዜው ላይገኝ ይችላል። ጊዜ ግን ቀድሞ የተሰጠን ሀብት ነው። ሃሌሉያ። ከዚህም ሀብት እግዚአብሔር ይፈልጋል። የህይወታችን ጉዳይ ማስተካከል እግዚአብሔር ይፈልጋል። እንድታገለግሉ እግዚአብሔር ይፈልጋል። ስለዚህ ጊዜ ካልሰጠን፣ አብረነው ማናሳልፍ ከሆነ፣ ማንጸልይ፣ የእግዚአብሔርን ቃል ማናነብ፣ ማናገለግል ከሆነ እንዴት ለውጥ ይመጣል? እንዴት አዲስ ነገር ይመጣል? ወገኖች፣ ክብር ሁሉ ለስሙ ይሁን። ስለዚህ ወደ መስጠት አገልግሎት ስንመጣ እግዚአብሔር ከሰጠን ነገር እንዴት ነው መስጠት ያለብን የሚለውን ነገር ስናነሳ መጽሐፍ ቅዱስ ሰው ሁሉ በልቡ እንዳሰበው ይስጥ ይላል። በስጦታ ዙሪያ ላይ ሰው ሁሉ በልቡ እንዳሰበው ይስጥ፣ ለእግዚአብሔር ቤት ስራ ማምጣት እንዳለብን ይናገራል። ሁለተኛ ቆሮንቶስ 8:3 ላይ ወደው ሰጥተዋል፣ በሐዘን ወይም በቅሬታ አይደለም ይላል። ስንሰጥ ሐዘን መቀላቀል የለበት። የተቆጨን መስጠት የለብን። ስንሰጥ መስጠት ነው። ስጦታችን እግዚአብሔር ማየት ስለሚፈልግ ማለት ነው። በዚሁ ምዕራፍ 8:15 ላይ ብዙ ያከማቸም አላተረፈም፣ ጥቂትም ያከማቸ አልጎደለበትም ይላል። እግዚአብሔር እንዴት አይነት balance ያደረገ የሚያኖር አምላክ ነው። ብዙም የሰበሰበ ያከማቸ ምን አልሆነ አላተረፈም። ብዙም ደግሞ ጥቂትም ያከማቸ ምንም አልጎደለም። ከሚፈልገው ነገር ይሄ ያው የእግዚአብሔር ቃል ነው፣ የሚሰራ ቃል ነው የሚለው ይሄ ነው መጽሐፍ ቅዱስ። አሁን 50,000 ብር ደሞዝ የሚበላና 3,000 ብር ደሞዝ የሚበላ ሰው እንዴት balance ታደርጋላችሁ? እንዴት ኑሮ ይመጣጠናል? ግን እኮ አለው በመካከላችን፣ በሰዎች መካከል አለው። እሱም እየኖረ ነው፣ የ3,000 ብሩም እየኖረ ነው። ጣልቃ የገባ ማን ነው? እግዚአብሔር ነው። ስሙ የተባረከ ይሁን። የሌለውንም የሚያኖር እግዚአብሔር ነው። ብዙ ጊዜ ተስፋ አትቁረጡ። እግዚአብሔር ፈጥሮናልና ያኖረናል። ፈቅደ ፈቅጄ ፈቅደሽ አልመጣንም አይደል? ወደዚህ ዓለም እሱ በፕሮግራም ካመጣ እሱ ያኖራል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ስራ ትልቁ አንዱ ምንድነው? የፈጠረውን ፍጥረት መጠበቅ፣ ለፈጠረው ፍጥረት የሚያስፈልገውን ማቅረብ የእግዚአብሔር ስራ ነው። ይሄ ባይሆን እንዴት ይኖር ነበር? እግዚአብሔር ኃላፊነቱን ጠቅልሎ ባይዝ ኖሮ እንዴት አሁን ላይ ይኖራል? አይቻልም። የለውም የምትሉትም በቀን ሶስት ጊዜ ይበላል።
ያለው ተርፎታል የምትሉትም ሶስት ጊዜ ይበላል። ይሄ ገራሚ እኮ ነው። ይሄ አምላካችን የሚያስደንቅ አምላክ ነው። ያለውንም የሌለውንም አብሮ balance አድርጎ የሚያኖር እግዚአብሔር የተባረከ ነው። ስለዚህ ጌታ ክብር አምጡ፣ እያኖረ ላለ አምላክ ሃሌሉያ። እግዚአብሔር ሊመሰገን ይገባል። በዚህ ዘመን የእኛ ዘዴ ብልሃት አይደለም እያኖረን ያለው፣ የሰራዊት ጌታ እግዚአብሔር አምጥቶናል። በልጁ ደግሞ አድኖ ልጆቹ አድርጎናልና እያኖረን ነው። የፈጠርከኝ አንተ ታውቃለህ ብሎ በየዋህነት መጸለይ ነው የሚሻለው። እሱ ያስብልናል። ስሙ ይባረክ። ለእያንዳንዱ እግዚአብሔር ያስባል። ለእያንዳንዱ አባት ለልጆቹ ለማሰብ ይቸገር ይሆናል። እግዚአብሔር ግን ለልጆች ያስባል። አሁን በአባት ላይ ነው አይደል ብዙ ነገር የሚጣለው። እግዚአብሔር አልፎ አባትንም ደግፎ ልጆችንም ሲያኖር ይታያል። ይሄ የእግዚአብሔር አሰራር ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ብዙ ያከማቸ አላተረፈም፣ ጥቂትም ያከማቸ አልጎደለበትም ይላል። እንግዲህ እንዳይጎድል ያደረገን እግዚአብሔር የተባረከ ነው። ያለ ጉድለት በሙላት የሚያኖረን ስሙ ለዘላለም ብሩክ ይሁን። በጥቂት የሚዘራ በጥቂት ያጭዳል፣ በብዙ የሚዘራ በብዙ ያጭዳል ይላል ሁለተኛ ቆሮንቶስ 9 ላይ። ስለዚህ እግዚአብሔር በደስታ የሚሰጠውን ይወዳል፣ ቅር እያለው የሚሰጥ ጌታ እንደማይደሰትበት ይናገራል። ምንድናቸው የሚለውን አይተን ወደ መጨረሻ እንሄድ። ምንድናቸው እግዚአብሔር ከኛ የሚፈልጋቸው ነገሮች ምንድን ነው? ቅድም እግዚአብሔር ለኛ የሰጠንን ብዙ ስጦታዎች ለማየት ሞክረናል። በብዙ angle እሱ ባይኖር እሱ ባይሰጠን መኖር እንደማንችል አውቀናል። አሁን ግን ከኛ ምንድነው ያስፈልገኛል፣ ወደ ቤት አምጡ፣ መንግስቴን ላስፋፋ እፈልጋለሁ እያለ እግዚአብሔር የሚጠራው ስጡኝ የሚላቸውን ነገሮች መለየት ደግሞ ያስፈልጋል። እግዚአብሔር መቼም ሰጥቶ ነው ስጡኝ የሚለው። እውነት ውሸት? ሰጥቶ ነው ስጡኝ የሚለው ወይስ የሌለውን አስጨንቆ ነው አምጣ የሚለው? ዲያብሎስ ነው የሚያስጨንቅ፣ እግዚአብሔር አያስጨንቅ። ሰይጣን ባይኖርም ወይ ይገልሃል ወይ ያደማሃል እንጂ አይለቅም። እግዚአብሔር ግን የፍቅር የስርዓት አምላክ ስለሆነ መጀመሪያ የመስጠት ፍላጎት ውስጣችሁ ሲገባ ለእናንተ ይሰጣል። ከሰሜን ይሁን ከደቡብ አይታወቅም፣ ብቻ ይሰጣል። ከሰጣችሁ ግን ለእግዚአብሔር አትከልክሉ። ይሄን ነው እግዚአብሔር የሚፈልገው እንጂ ምንም የሌላችሁ ሰዎች ተጨንቃችሁ ተበድራችሁ አምጡ መጽሐፍ ቅዱስም አይልም፣ ቤተክርስቲያንም አትልም። ግን እግዚአብሔር ከሰጣችሁ ነገር እንደ ሐናንያና እንደ ሰጲራ መሰራረቅ ውስጥ አትግቡ፣ መሸዋወድ ውስጥ አትግቡ። እግዚአብሔር ያውቃል፣ የሰጠኝ ይሄ ነው፣ ገንዘብ ከሰጠኝ ይሄ ነው፣ እሱ ያስፈልጋል። በቅንነት እግዚአብሔርን አገልግሉ። የዛን ጊዜ እግዚአብሔር ይባርከናል። ስሙ የተባረከ ይሁን። የምንሰጣቸው ስጦታዎች ምንድን ናቸው የሚለው ነገር እሱን ማወቅ ጥሩ ነው። ለቤተ ክርስቲያን ለሚታዩ ነገሮች እድገት ለሚያስፈልጉ ነገሮች አስፈላጊ ስለሆነ ማለት ነው። ዘዳግም 6 ከ1 እስከ 2 ላይ ርስት አድርጎ በሚሰጥህ ምድር ከምትሰበስበው ፍሬ ሁሉ በኩራት ወደ ተመረጠው ስፍራ ይዘህ ሂድ ይላል። እግዚአብሔር የምድርን በረከት ሲሰጠን፣ የምድርን አዝርዕት ሲሰጠን፣ የምድርን ፍሬ ሲሰጠን ከምድር ከምታበቅለው ፍሬ እንሰጥ ዘንድ የእግዚአብሔር ፈቃድ፣ የእግዚአብሔር ፈቃድ። አንሸዋወድ። በቃ መጽሐፍ ቅዱስ የሚለው ቀጥታ ብንተረጉም ነው የሚሻለው። እግዚአብሔር ስጡኝ የሚለው እንስጠው። መሬት ላይ ከሚያፈራ ፍሬ እፈልጋለሁ ካለ ያን በአይነትም በገንዘብም ለእግዚአብሔር ቤት ማምጣት ግዴታ ነው። እሱ ሳታስቀድሙ ወደ ግል ፕሮግራም አትግቡ። እሱ በጣም ከባድ ነው። ምሳሌ 3 ብላ የምናውቀው መጽሐፍ ቅዱስ ክፍል ከ9 እስከ 10 እግዚአብሔርን ከሀብት ሁሉ አክብር ይላል። አንዳንድ ሰዎች እግዚአብሔር ባርኳቸው በስተቀኝም ገቢ ያላቸው፣ በስተግራም ገቢ ያላቸው፣ በስተምስራቅም ገቢ ያላቸው፣ በስተምዕራብም በአራት በአምስት መንገድ ገቢ የሚያስገቡ ሰዎች አሉ በመካከላችን። ይሄ በረከት ነው በራሱ። በጤናማ መንገድ ይሰብሰብ እንጂ እሱ በረከት ነው። እግዚአብሔር የከፈተለት በረከት ነው። ግን ከሀብት ሁሉ ካለ ከሁለት direction ከማገኘው ብቻ ሰጣለሁ፣ ይሄ የግሌ ነው የሚባል ውል የለም፣ ውል የለም። መጽሐፉ ከሀብት በሙሉ ከስድስትም direction እግዚአብሔር ያምጣል። ያመጣጡ መንገድ ጤናማና የተፈወሰ ይሁን፣ እግዚአብሔር የሚከብርበት ይሁን። ከስድስቱም አቅጣጫ እግዚአብሔር ስለሰጠ ከዛ ሁሉ ሰብስበ የሚያስፈልገውን ወደ እግዚአብሔር ቤት አምጣ። እዚህ ከመጣ በኋላ የሚሰራው ስራ እግዚአብሔር ስለተናገረ ስራዎች ብዙ ስራዎች ስላሉ ማለት ይህን ይናገራል። ጎተራዬም እህል ይሞላል ይላል እና ሚልክያስ 3 ላይ ሁላችን የምናውቀው የመጽሐፍ ቅዱስ ክፍል ምዕራፍ 3 ከ10 እስከ 12 እስራኤል ሆይ ከስርዓተ ፈቀቅ ብላችኋል ይላል። እግዚአብሔር ይወቅሳቸዋል። ከስርዓተ ፈቀቅ ብላችኋል። በምን ፈቀቅ አልን ብለው ይከራከራል። አስራትና በኩራትን አላስገባም ብላችሁ ከልክላችሁኛል ይላል። ስለዚህ እናንተ በእርግማን እርጉሞች ናችሁ።
እኔን ሰርቃችሁኛል። ባለመታዘዛችሁ ምን አድርጋችኋል? እኔን እግዚአብሔርን ሰርቃችኋል፣ ሌቦች ናችሁ ይላል። ስለዚህ እግዚአብሔርን በአስራት በበኩራት አለማገልገል ሌባ የሚያስብል ስም ያሰጣል ማለት ነው። ቤተክርስቲያን ውስጥ ቀድሞ አገልጋዮችና መሪዎች ሳያውቁ በፊት እግዚአብሔር ነው ሌባ የሚለው። አንተ ሌባ አትታዘዝም የሚልን ማን ነው? ቀድሞ እግዚአብሔር ነው። ማንም ሳያይ በፊት ማንም የሚያየው እግዚአብሔር። መፍራት ማለት ይሄ ነው። እግዚአብሔርን መፍራት ማለት ስንቀመጥ ያየኛል፣ ስንነሳ ያየኛል፣ ስጠጣ ያየኛል፣ ስተኛ ያየኛል፣ እግዚአብሔር አለ ብሎ ማለት በራሱ ትልቅ ነገር ነው። እግዚአብሔርን መፍራት ይሄ ነው። ክብር ለኢየሱስ ይሁን። ስለዚህ አስራትና በኩራት መስጠት ያስፈልጋል። ምንድነው ይሄን ነገር በዛው ስፍራ ላይ ውጤቱ ምንድነው? ለምን እሰጣለሁ? መስክሬላችሁን አላውቅም። ስለ ራሴ አንድ ጊዜ ታግያለሁ፣ አልሰጥም ብዬ በጌታም ልጅ ነኝ፣ አንድ ዓመት ከምናምን አልገባኝም መሰለኝ፣ አልሰጥም አልኩ። አንድ ጥቅስ ቀድሞ ጆሮዬ ውስጥ የገባ ነበር። ልጅ በነበርኩ ጊዜ በጌታ ብሩም የኔ ነው ወርቁም የኔ ነው የሚል ጥቅስ አንብቤ ነበርና እንዴ አንተ ብሩ ያንተ ከሆነ ወርቁ ያንተ ከሆነ ከእኔ የማትረባውን ለምን ትፈልጋለህ? አልሰጥም አልኩ። አንተ ሁሉ ነገር እያለ ከሄደችን ትንሿን ለምን ትፈልጋለህ አልኩ። ባለማወቅ ነው። ግን ያችን የከለከልኳትን አስራት በሌላ ጉዳይ በቃ በውጭ ቀረች፣ አልተጠቀምኳት። ሙሉ ደሞዜ ጠፍቷል፣ ባለመታዘዝ ምክንያት ማለት ነው። ስለዚህ ዋጋው ምንድነው? በተለይ የሰማይን መስኮት ባልከፍትላችሁ ይላል እዛ ትንቢተ ሚልክያስ ላይ፣ ዝናብን በጊዜው እሰጣለሁ ይላል። በረከትን አትረፍርፌ አፈስላችኋለሁ። በዚህ እኔን ፈትኑ፣ ስጡኝና ፈትኑኝ። ይሄ በጣም ገራሚ የሆነ እግዚአብሔር ቃል፣ ስጡኝና እኔን ፈትኑኝ፣ እኔ እናንተን ባልባርክ፣ በጉድለታችሁ ቦታ ባልቆም፣ የሚያስፈልጋችሁን ባላደርግ፣ በዚህ እኔን ፈትኑኝ። ሰው እግዚአብሔርን ለመፈተን መስጠት ይቀድማል። ስጡና ፈትኑ። እግዚአብሔር በረከትን አትረፍርፌ እመልስላችኋለሁ። ስለ እናንተ ነቀዙን እገስጻለሁ፣ ፍሬውን አያጠፉም አያረግፉም፣ ምድራችሁም የተድላ ትሆናለች። አሕዛብ ሁሉ እናንተን ሲያዩ እነኚህ ብፁዓን ናቸው ብሎ ይጠሯችኋል። እግዚአብሔር መታዘዝ የሚያሰጠውን ስም ተመልከቱ። እኛ በመታዘዛችን የማያምኑ ሰዎች ዞር ብሎ እነኚህ ብፁዓን ናቸው ብሎ እኛን ይመለከቱናል። የእግዚአብሔር ሰዎች ናቸው ብለው ወዲህ ይመሰከርልናል። ስሙ ለዘላለም የተባረከ ይሁን። እንግዲህ እግዚአብሔር አምጡ የሚላቸው ነገሮች እንዳሉ መጽሐፍ ቅዱስ ይናገራል። ወደ ዝርዝር ሀሳብ ባልሄድ ጥቂት ነገሮችን አንስቼ ወደ መጨረሻ ልግባ። የመጀመሪያው አስራት ነው። ከ10 አንድ እጅ መስጠት ያስፈልጋል። እንደው መድረክ ላይ ሁልጊዜ ስለ አስራት ስለ ስጦታ አትበሉ። ለጥቅማችን ስለሆነ አትሰልቹ። አስራት ከ10 አንድ እጅ ለእግዚአብሔር መስጠት ነው። ለአዲስ ኪዳን መነሻ እንጂ ምንም ማለት አይደለም። ከአንድ በታች እንዳንከለክለው ነው እግዚአብሔር ይችንን ትእዛዝ ያስቀምጠው። ከአንድ በላይ ግን ይፈቀዳል። ሁለት እጅ፣ ሶስት እጅ፣ አራት እጅ መስጠት ይፈቀዳል። Free ነው፣ መንገዱ ክፍት ነው። ግን መነሻዋን እንኳን እንዳትከለክሉ። ለዛ ነው ይሄ በስርዓት የተቀመጠልን። ክብር ለእግዚአብሔር ይሁን። የሚሰጠው ደግሞ ለወንጌል ስራ፣ ለመንፈሳዊ ስራ፣ ለምሳሌ ለአገልጋዮች ቀለብ፣ ለድሆች፣ ለምስኪኖች፣ በአጠቃላይ ለመንፈሳዊ አገልግሎቶች በኩራትና አስራት በጣም ያስፈልጋል፣ በጣም ያስፈልጋል። ስለዚህ እንደ ግለሰብ በአስራት ላይ እኛ ስልጣን የለንም። ስልጣን የቤተ ክርስቲያን ነው። ሾመን አስተዳድሩን ምሩን ላላቸው ሰዎች ነው እግዚአብሔር ኃላፊነቱን የሰጠው። እኛ እዛ ውስጥ አንገባ። አንዳንድ አስቸጋሪ mind ያለው ሰው አለ። እዛ ውስጥ አትግቡ፣ ትታመማላችሁ። የሚታመሙ ሰዎች አሉ። ቆይ ምንድን ነው ይህን ሁሉ ብር አሁን ምን ሊያደርጉበት ነው ይላሉ አንዳንድ ሰዎች። ለምን ሚሊዮን ቀርቶ ቢሊዮን አይገባም እዚህ church? አንተ ምንም አያገባህም ስጥ ነው እንጂ የተባልከው ገንዘቡን አስተዳድር የሚባል እድል አልተሰጠህም። እድል የተሰጣቸው እግዚአብሔርን እየፈሩ ለሚያስፈልገው ነገር ያወጣሉ፣ እግዚአብሔርን ይታዘዛሉ። መጥፎ አእምሮ ያለው ሰው ብቅ ይላል አንዳንድና የሆነ የሆነ ነገር ውስጥ ይገባሉ። በዚህ ነገር ወገኖች እንዳንጎዳ ጥንቃቄ ማድረግ ይገባናል። ክብር ለኢየሱስ ይሁን። እንግዲህ እግዚአብሔር ቸር ስለሆነ ዘጠኙን ውሰዱ አንድ ስጡኝ ነው ያለው። ቢገለብጥስ ነገሩን ምን እንሆን ነበር? ዘጠኙን ለእኔ አንዱን ለእናንተ ብሎ ብልስ ማመናችን ይቀራል፣ ጌታን መከተላችን ሊቆም ነው። ምን ሊሆን ሆነ? ስግብግብነታችንን አስቡ። የስጋችን ምን ያህል ስግብግብ እንደሆነ። እግዚአብሔር ግን ያው ስለሚያውቀን እንደሱ አዋቂ ስለሌለ ብዙውን ውሰዱ ግን ትንሿን ለእኔ ላኩ ስጡኝ ነው ያለውና በዚህ ነገር እንታዘዛለን። አስራትን በመክፈል ጌታ ይባርካችሁ። ጉባኤ መሪዎች ሁላችንም እንታዘዛለን። ሌላኛው በኩራት ነው። እንግዲህ ከተሰጠን ከማንኛውም ነገር የመጀመሪያ የሆነው ሁሉ የጌታ ነው። ከተሰጠን ከማንኛቸውም ነገሮች ሁሉ የመጀመሪያ የሚባለው የማን ነው? የጌታ ነው። እንደ ወተት እጠጣለሁ፣ ፀሐዩ ከባድ ነው፣ አርባ ምንጭ ብላችሁ አንድ ላም ጎትታችሁ አስገብታችሁ ቢሆን መጀመሪያ የተወለደችው ጥጃ ወይፈን ይሁን ጊደር ወደ ጌታ ቤት መምጣት አለባት። ቅር ብላችሁ እንደ ቢያሳዝናችሁ በአዲስ ኪዳን አልተሰረዘም። ይሄ ትምህርት ይቀጥላል። ክብር ለስሙ ይሁን። ገጠር አካባቢ ሄደን ይሄን ስናገለግል ስቃይ ነው የምናየው። አንዳንድ ተንኮለኛ ሰዎች እንደሚሰጡ ያምናሉ፣ በኩራት መስጠት እንዳለ ያውቃሉ። ግን የሚገርማቸው ጥጃዋ ለምንም በማትደርስ ዕድሜ ላይ የሰውን ክፋት ተመልከቱ። ዋጋ በማታወጣ ዕድሜ ላይ ኑ መሪዎች ነውና ፊት ለፊት ተፋጠናል። ባለፈውና መሪዎች ነውና ገምቱልኝ ይላል። የሰውን ተንኮል አስቡ። ጥጃ እኮ ናት ገና ወይ 3 ወር 2 ወር ምናምን እንግዲህ ገበያ ላይም ለመውጣት በማትችል ዕድሜ ኑ ቶሎ ኑ መሪዎች ቶሎ ኑ ቡና አፍልቻለሁ ቶሎ ኑ ይልና ምንድን ነው ብሎ ሲመጡ ችን ጥጃ ለእኔ ተምኑልኝ ይላል። ይሄ ስርዓት ነው። ምናልባት እዚህም አንድ ሰው እንኳን ቢገኝ እዚህ church ውስጥ አንድ ሰው ወተት የሚጠጣ የተባረከ ሰው ካለ ይህን ቢሰማ ጥሩ ነው። በቃ መስጠት ከፈለገ ወይፈኑም ይደግ፣ ዋጋ እስከሚያወጣ ድረስ ካልቻለ አምጥቶ እዚህ ይሰር። መሪዎችና ጥበቃ ተባብሮ የሚሰሩትን ይስሩ። ምክንያቱም ለእግዚአብሔር ቤት ክብር ነዋ። ለአምላካችን ደስ እንዲለው ያደገ በሬ ይዛችሁ ብትመጡ ምን የሚቆጣ መሪ አለ እንደዚህ ውስጥ? ወንድም ደጁ እኛ አልለመድንም በሬ ሲመጣ ብለህ ትከለክላለህ። ስለዚህ ካደገ በኋላ ዶሮም ይሁን ፍየልም በግም ይሁን ብቻ እግዚአብሔር ቤታችን ውስጥ የሚያረባቸው እንስሳት ላይ ጥንቃቄ እናድርግ። መጀመሪያዎች ሁሉ የማን ናቸው? ከዛ በኋላ 10 ደግሞ ከወለዱ በኋላ እንደገና አሁንም 10 አንድ እግዚአብሔር ይመጣል። ይህን እያወቅን ማደግ አለብን። እድሉን ያላገኘን ነገ እድሉ ስለሚከፈት ከአሁኑ እውቀቱን መያዝ በጣም ይጠቅማል። ስለዚህ እንስሳት በመጀመሪያ የተወለደ ሲያድግ የጌታ በኩራት እንደሆነ፣ ስራ ስንይዝ የመጀመሪያ ደሞዝ የጌታ በኩራት እንደሆነ ይህን ማወቅ ያስፈልጋል። መጀመሪያ ደሞዝ የጌታ ነው፣ በኩራት ነውና አይበላም። ስርዓት ስለሆነ እግዚአብሔር የሚባርከን መንገድ ስለሆነ ክብር ለኢየሱስ ይሁን። ሌላኛው መባ ወይም ቁርባን ይባላል። በየሰንበቱ ለአምልኮ ስንመጣ የምንሰጠው ስጦታ ነው። ማንም ሰው ከቤቱ እሁድ ሲመጣ ባዶ እጁን እንዳይመጣ፣ ባዶ እጃችሁን በእግዚአብሔር ፊት አትታዩ። ምክንያቱም ከእግዚአብሔር መንፈሳዊ ነገር ለመቀበል ስትመጡ እናንተም ደግሞ እኔም ባለኝ እድል ይሄን እሰጣለሁ። መለዋወጥ ያስፈልጋል። አምልኮን፣ ሕይወትን፣ መጽናናትን ተቀብለን ባዶ እጅ መምጣት ትንሽ ትንሽ ቅር ያሰኛል። እሱን አንልመድ፣ እሱን አንለማመድ። ሌላ ምሳሌ የሚሰጣቸው ኢየሱስ ክርስቶስ ራሱ በነበረ ዘመን ሰዎች መባ ሲጥሉ ቆሞ ያይ ነበር ይላል። ስራ ፈቶ ነው የቆመው? ኢየሱስ የሚባለው ጌታ በአካል ቆሞ መባ ሲጥሉ ቆሞ ያይ ነበር ካለ አሁን የሚያይ ጌታ የለም ወይ? እኛ ማለት የለም አለ። ማንም ሰው ባዶ እጁን አይታይ ካለ ሁላችንም ምንም ይሁን ምንም መባ ሲመጣ እጃችን መዘርጋት አለብን። ልጆቻችሁንም አሰልጥኑ በዚህ ነገር። ልጆችም ይሄንን እየተማሩ ይደጉ። ክብር ለጌታ ይሁን። መስጠት አያጎድልም፣ መስጠት ይባርካል። ክብር ለእግዚአብሔር ይሁን። ስለዚህ ያቺ መበለት ስትሰጥ ጌታ አየ ይላል። ከብዙዎች ይልቅ አንዷ ደግሞ ያላትን ነገር በቃ ኑሮዬ ነው በቃ የሚበላ የሚጠጣው እራትም ምሳይም የለም ያለችውን ወስዳ ቁጭ ስታደርግ ሌሎች ከትርፋቸው ሰጡ፣ እሷ ግን ያላትን ሰጠች አለ። እስከዚህ ድረስ መሰጠት እንዳለ መጽሐፍ ቅዱስ ያስተምራል። በጎደለ የሚሞላ አምላክ ከኛ ጋር አለ። ስሙ የተባረከ ይሁን። ምጽዋት ደግሞ እንዳለ እናውቃለን። ምጽዋት ስታደርግ በፊት መለከት አታስነፋ ይላል መጽሐፍ ቅዱስ። ምጽዋት ስንሰራ ቀኝ የሚሰራውን ግራ አይወቅ ይላል። መልካምን ነገር ስንሰራ እግዚአብሔር በስውር የምንሰራውን በግልጥ ይከፍለናል እና ስንሰራ፣ ስንሰጥ፣ መልካምን ስናደርግ እግዚአብሔር ይመለከታል። አይቶ ደግሞ ይራራል፣ ይባርካል። ስሙ የተባረከ ይሁን። እንዲያውም ምጽዋት ለድሆች ለምስኪኖች የሚሰጥ ነገር ነው እና ለድሆች ስንሰጥ በመንገድ ላይ በተለያየ አቅጣጫ ዝም ቢሆን ፕሮግራም ተይዞ ይሄን ስጦታ ለዚህ ጉዳይ እናውላለን ቢባል ለድሆች መስጠት በጣም በጣም በእግዚአብሔር ፊት ትልቅ ዋጋ አለ። ለድሃ የሚሰጥ ለእግዚአብሔር ያበድራል ስለሚል እንዲያውም ምስጢሩ ቢገባን ብንሽቀዳደም ጥሩ ነበር። ለምን ብድርን ለእግዚአብሔር መስጠት ይሻላል ለሰው መስጠት? ሰው ላይከፍል ይችላል። ብድር ወስዶ ሰው ላይሰጥ ይችላል። እግዚአብሔር ግን ለድሃ ስትሰጥ ጌታ ሆይ ለአንተ ነው ያበደርኩት ማለት ነው። እግዚአብሔር ደግሞ መልሱን ወዲያውኑ ይመልሳል፣ አይከለክልም። እሱ በዕዳ ተጠይቆ አያውቅም። ስሙ የተባረከ ይሁን። ይከፍላል እንጂ በዕዳ እግዚአብሔር አይጠየቅም። ክብር ለጌታ ይሁን። ሌላኛው የፍቅር ስጦታ ነው። በስጦታዎች መካከል ሊነሳ የሚገባ ነገር የፍቅር ስጦታ፣ የእግዚአብሔርን ቤት ለመስራት የምንሰጣቸው ስጦታዎች። ቤተክርስቲያን የ2017 18 እቅድ ሪፖርት ምናምን ሰምታችኋል እና ይህንን አቅጃለሁ፣ ይህንን እሰራለሁ በምትል ጊዜ ከበኩራት ውጭ፣ ከአስራት ውጭ፣ ከሌላ ከሌላ ውጭ ራሱን የቻለ የፍቅር ስጦታ እግዚአብሔር ከሕዝቡ ይፈልጋል። እየበዛ ነው አይደል? ቁጥሩ እየጨመረ ነው የመጣው። የምንሰጠውን እግዚአብሔር ይሰጠናል። አሜን በሉ እስቲ። አትፍሩ። ልባችሁ ቅን የሆነ እንጂ አትፍሩ። እግዚአብሔር የምትሰጡትን ይሰጣችኋል። የምትዘሩትን ዘር እግዚአብሔር ይሰጣል። ክብር ለጌታ ይሁን። እናንተ ብቻ ለማገልገል ፈቃደኛ ሁኑ እንጂ እግዚአብሔር ይሰጣል። ሳይሰጣችሁ ስጡኝ የሚል አምላክ አይደለም። ባርኮ ነው ባርኮ የሚለው። ክብር ለጌታ ይሁን። ለእግዚአብሔር ቤት ለመስራት ብር፣ ወርቅ፣ ዕቃ በየአይነት መስጠት ካስፈለገ የፍቅር ስጦታ። ምክንያቱም በብሉይ ኪዳን ቤተ መቅደስ ሲሰራ ስጦታዎች ናቸው ይቀርቡ የነበሩት። በነፃ፣ በፍላጎት፣ በፍቅር ይሰጥ ነበር። እንግዲህ የተሰጡ ሰዎች ምሳሌዎችን ወደኋላ revise ስናደርግ ሲድራቅ፣ ሚሳቅ፣ አብደናጎም፣ ዳንኤል እና አብርሃም ነቢያት የተሰጠ ሕይወትና አገልግሎት ነበራቸው። ራሳቸው መጀመሪያ ለእግዚአብሔር የሰጡ ነበሩና እግዚአብሔር በእነሱ ይከብር እንደነበር እናያለን። ኢየሱስ ክርስቶስ ደግሞ ከሁሉም በላይ ለእኛ ነፍሱን ራሱን የሰጠ ጌታ እንደሆነ፣ ጌታ ራሱን ሕይወቱን አስቀድሞ በመስጠት የመዳናችን ምክንያት እንደሆነ፣ ራሱን ባይሰጥ፣ መከራ ባይቀበል፣ ባይሰቀል፣ ሞቶ ባይነሳ መዳናችን ፈጽሞ አይከናወን። እንዲህ አይነት ክብር እድል አናገኝም ነበር። አንዱ ለሁሉ፣ ሁሉ ይድን ዘንድ ራሱን እንደሰጠ እንመለከታለን። የተሰጡ ምሳሌዎች፣ ከተሰጠ ሕይወት የሚጠበቅ ባህሪ ባላደራ ሆኖ መገኘት እንጂ ለተሰጠን ነገሮች ባለቤቶች እንዳይደለን ማወቅ። ባላደራነት የኔ የምለው የለም፣ ያለኝ ሁሉ የጌታ ነው፣ እኔም የጌታ ነኝ ብሎ ራስን ለእግዚአብሔር ማቅረብ፣ በተሰጠን ማንኛውም ነገር ላይ ባላደራ፣ ጠባቂ፣ ተንከባካቢ ነኝ ማለት ያስፈልጋል። የትኛውንም ነገር ከመስጠታችን በፊት መሰጠት እንደሚቀድምና ካልተሰጠ ሰው ሕይወት የሚጠበቁ ባህሪ አይተን ጸልየን እንጨርሳለን። ካልተሰጠ ሰው፣ ሕይወቱን ካልሰጠ ሰው የሚጠበቁ ባህሪዎች ወይም የሚታዩ የሚንጸባረቁ ባህሪያቶች አሉ። ጌታን አለማክበር ወይም አለመፍራት። ያልተሰጠ ሰው ባህሪ ጌታን አይፈራም፣ እግዚአብሔርን አያከብርም። የእርሱ ነው ከማለት የኔ ነው ብሎ መኩራራት፣ ይሄ ያልተሰጠ ሰው ባህሪ ነው። የኔ ነው፣ የኔ ነው ብሎ መኩራራት ጌታን ካለማወቅ ወይም ለእርሱ ራስን ካለመስጠት የሚመጣ ችግር እንደሆነ፣ ለስጦታ ጉዳይ ወደኋላ ማለት ሰጪውን አለማወቅ እንደሆነ፣ ለምን ስጡ ይሰጣችሁማል የተባለውን ቃል ማሰብ ያስፈልጋል። መስጠት መከልከል ባለጠጋ ድሃ ጌታ ማድረግ እንደሚችል አለማስተዋል። እግዚአብሔር ይሰጣል፣ እግዚአብሔር ይነሳል፣ እግዚአብሔር ይገላል፣ እግዚአብሔር ያድናል፣ እግዚአብሔር ይባርካል፣ እግዚአብሔር ድሃ ያደርጋል። ስልጣን በሰማይና በምድር የሱ እንደሆነ ማመን ጥሩ ነው። እግዚአብሔር እንድናምነው ይፈልጋል። ስሙ የተባረከ ይሁን። ስኬታማነት ከሰጠው ይጎድልብኛል ብሎ መፍራት ሳይሆን እኔ ባለቤት ነኝ ብሎ የጌታ ስፍራ መያዝ መቆናጠጥ ካልተሰጠ ሰው ሕይወት የሚጠበቅ ነው። ቸል ማለት፣ ግደለሽ መሆን፣ ፍርድ እንዳለ መዘንጋት ካልተሰጠ ሰው ሕይወት ይጠበቃል። ቸልተኝነት፣ ግደለሽነት፣ ለምናደርገው ነገር መጨረሻ ላይ ፍርድ እንዳለ መዘንጋት ካልተሰጠ አማኝ የሚጠበቅ ባህሪ ነው። ፍርድ አለ፣ ፍርድ ወገኖች አለ። ለምናደርገው አጠቃላይ ነገር በእግዚአብሔር ፊት ለፍርድ እንቆማለን። መልካም የሰሩ ለመልካም፣ ችግር የፈጠሩ ደግሞ የሚያዝኑበት የሚሸማቀቁበት የፍርድ ጊዜ ከፊት ይጠብቃል። ስጡ ይሰጣችሁማል የሚለውን ቃል አምኖ አለመታዘዝ ያልተሰጠ ሰው ሕይወት ምልክት ነው። ስጡ ይሰጣችሁማል የሚለውን ቃል አምኖ አለመታዘዝ። እነኚህን ነገሮች በማድረግ እግዚአብሔር እንድናከብር እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ራሳችንን እንስጥ። ለእግዚአብሔር ስንሰጥ እግዚአብሔር ደግሞ የሚያስፈልገንን ነገር በጊዜው ይሰጣል። እግዚአብሔር ቸር አምላክ ነው። ክብር ለኢየሱስ ይሁን። የሌለውን ሰው አያስጨንቅም። ምንም የሌለውን ሰው አምጣ አይልም፣ አያስገድድም። እኛ በጽድቅና በእውነት እግዚአብሔርን ስናመልክና ስንፈራ የሚያስፈልገንን እግዚአብሔር ይሰጣል። ከሰጠን ደግሞ ለእግዚአብሔር እንስጥ፣ ወደ እግዚአብሔር ቤት እናምጣ፣ እግዚአብሔርን በረከት እንለማመድ። እግዚአብሔር ይባርከናል። እንጸልይ።